አንሰግድም ብለው ሦስቱ ሕፃናት እምቢ አሉ። የምናመልከው አምላክ ከእሳት ያወጣል።
በቸርነቱ የወደደን፣ በምሕረቱ ይቅር ያለን፣ በዘላለማዊ ፍቅሩ የሰበሰበን፣ የሞትን ስልጣን ከሕይወታችን ያጠፋ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የሚበላውን የሕይወት እንጀራ ያገኘንባት፣ የሚጠጣውን የሕይወት ውሃ የሰጠችን፣ የባሕርያችን መመኪያ፣ የጽድቃችን አክሊል፣ የንጽሕናችን መሠረት የእናታችን የቅድስት ድንግል ማርያም ስም ለዘላለም የተመሰገነ ይሁን። የአባቶቻችን ረድኤታቸው በረከታቸው በሁላችን ላይ ይደርብን። ዕጹብ ዝንቱ ነገር መኑ ይክል ሰሚዖቶ። የዮሐንስ ወንጌል ምዕራፍ 6 ቁጥር 60 ላይ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል ይላል። አስጨናቂ ንግግር ነው፣ ማን ሊሰማው ይችላል ይላል ቃሉ። እግዚአብሔር እስከዚህ ሰዓት ድረስ፣ እስከዚህ ጊዜ ድረስ፣ አሁን ዓመቱ መጨረሻ ላይ ነው የምንገኘው። እያስተማረን እየመከረን ወደ ዘላለማዊ ሕይወት እንድንጠጋ፣ ከኃጢአት ነፃ እንድንወጣ፣ ንስሐ እንድንገባ፣ ሥጋውን እንድንበላ፣ ደሙን እንድንጠጣ እያስተማረን እየመከረን ነበር ዓመቱን ሙሉ የነበረው። በተለይ በዚህ ቦታ ላይ በጣም በርካታ ሊቃውንት፣ በጣም ብዙ መምህራን የእግዚአብሔርን ቃል ሲናገሩ ሲያስተምሩ ነው የከረሙት። በዚህ ጊዜ ሁሉ እግዚአብሔር የተናገረው ለጥቅማችን ነው። የዘላለምን ሕይወት እንድናገኝ፣ ከኃጢአት ማሰሪያ ነፃ እንድንወጣ፣ ፈቃደ እግዚአብሔርን በሕይወታችን እንድናደርግ፣ ለእግዚአብሔር መንግሥት የተዘጋጀን እንድንሆን፣ እግዚአብሔር መንፈስ ቅዱስ በውስጣችን እንዲያድር፣ የእግዚአብሔር ማደሪያዎች እንድንሆን እግዚአብሔር ሲናገረን ነበረ። ያው ግን ጊዜ ስንጀምረው ሩቅ ይመስላል እንጂ ሲያልቅ ትንሽ ስለሆነ አለንበት ዘመን ላይ ደርሰናል። በእንደዚህ በነበርንባቸው ሰዓት ሁሉ የተማርናቸው ትምህርቶችስ ምን ያክል አፍርተዋል? በሕይወታችን ውስጥ ምን ያክል ፍሬ አለን? ምንድን ነው ሰምተን ያደረግነው ነገር ምንድን ነው? ወደ እግዚአብሔር የተማለስነው ሰዎች ስንቶች ነን? ንስሐ የገባነው፣ ከኃጢአት የተለየነው፣ ያማረውን የክርስትና ሕይወት የተጎናጸፍነው፣ ክርስቶስን ለመከተል ፈቃደኞች የሆንነው፣ መንግሥተ ሰማያትን ደጅ ለመጥናት ፈቃደኞች የሆንነው ስንቶቻችን ነን? በዚህኛው ዕለት እግዚአብሔር የሚያስተምረን የዓመቱን የማጠቃለያ፣ እግዚአብሔር ለምን እንደሚናገረን ዓላማውን የሚገልጥበት ትምህርት ነው። እንግዲህ በቅዳሴው መሃል ላይ ሲነበብ እንደሰማችሁት ዛሬ የተነበበው ቅዱስ ወንጌል በዮሐንስ ወንጌል ምዕራፍ 6 ከቁጥር 41 ጀምሮ የተነገረው ቃል ነው። ይሄ የመጽሐፍ ቅዱስ ቃል የወንጌል ሁሉ የበላይ የመጨረሻው ቃል ነው። ክርስቲያኖች ሊያደርጉ የሚገባቸው፣ ሊፈጽሙት የሚገባቸው የሕይወት ቃል ነው። ስለ ስነ ምግባር፣ ስለ ነገረ ሃይማኖት፣ ስለ ምጽአተ ወልደ እግዚአብሔር የምናጠናው ይህንን አሁን የምንሰማውን የወንጌል ቃል ተግባራዊ እንድናደርገው ነው። ለእግዚአብሔር መንግሥት ራሳችንን ማብቃት ስላለብን ማለት ነው። እንደዚህ ነው የሆነው። ክብር ይግባውና የሁላችን ጌታ ስለኛ ኃጢአት በቀራንዮ አደባባይ ላይ መስዋዕት ሆኖ የቀረበው፣ ደሙን ስለኛ ያፈሰሰው፣ በዘላለማዊ ፍቅሩ የወደደን፣ ውድቀታችንን የማይሻ፣ ከሰይጣን እስራት ነፃ ያወጣን ጌታ በዚህ ዓለም ላይ በሥጋ በተገለጠበት ጊዜ ሰዎችን እየሰበሰበ ያስተምራቸዋል። የታመሙትን ይፈውሳል፣ ያዘኑትን ያጽናናል፣ የወደቁትን ያነሳል፣ የተራቡትን ይመግባቸዋል። ታዲያ አንድ ቀን በጥብርያዶስ ባሕር አጠገብ ማታ ላይ በጣም ብዙ ሕዝብ ተሰብስቦ ጌታ ያስተምር ነበረ። ሲያስተምር በነበረበት ሰዓት ሰው ሰዓቱ ስለመሸበት ጌታ እንዲህ አለ፣ ይሄን ሕዝብ እንዲሁ ወደ ቤቱ ልበትነው አልፈልግም፣ የሚበላ ነገር ስጧቸው አላቸው ለደቀ መዛሙርቱ። እነዚያ ከጥብርያዶስ ባሕር ዓሣ አጥማጅነት፣ ከቀራጭነት ቦታ፣ ከተለያየ ቦታ የተሰበሰቡ እነዚያ ምስኪኖቹ ለዚያ ሁሉ ሕዝብ የሚሆን ምግብ ከየት ያመጣሉ? ምግብን የሚሰጥ የሰማይና የምድር ፈጣሪ በሁሉ ባለጸጋ የሆነው እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። እሱ ምግባችንን ይሰጠናል። ዝናባትን በጊዜው፣ ሊቃውንቱ ይሁበነ ዝናመ በጊዜው፣ እግዚአብሔር በወቅቱ በሚያስፈልገን ሰዓት፣ ምድር ልምላሜ በምትሰጥበት ሰዓት ምድርን ያለመልም ዘንድ፣ ስጋችንን ይመግብ ዘንድ፣ ነፍሳችንን ይመግብ ዘንድ እግዚአብሔር በየጊዜው በጊዜው በሰዓቱ ዝናምን ለምድር ይሰጣል እያሉ እየዘመሩ ነው ያደሩት። ስለዚህ ይህንን ሲናገር ደቀ መዛሙርቱ ደነገጡ። ምክንያቱም ምንም የላቸውማ። ሴቶቹና ሕፃናት ሳይቆጠሩ 5000 ሕዝብ ነው የተሰበሰበው። ከየት ያመጣሉ እዚህ ሁሉ ሕዝብ? ስለዚህ እንዴት ይሆናል ብለው ተጨነቁ። እኛ ጋር እኮ ያለው ሁለት ዓሣና አምስት እንጀራ ነው አሉ። የበረከት ጌታ እግዚአብሔር አምጡታልና ባረከና ሰውን አስቀምጧልና ቆረሰ፣ ቁረሱና ስጣቸዋል። ታደለ። ሕዝቡ በላና ጠገበ። የተረፈው 12 ቅርጫት ሆነ ይላል። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ ይህን ካለ በኋላ ወደ ቤታቸው እንዲሄዱ አሰናበተ። እርሱ ነፍሳችንንም ስጋችንም የሚመግብ አምላክ ነው እግዚአብሔር። በሁሉ ባለጸጋ ነው እግዚአብሔር። ከዚህ በኋላ ወደ ቤታቸው ካሰናበታቸው በኋላ በማግስቱ ጠዋት እነዚያ ሰዎች ወደ በሉበት ቦታ ወደ ጥብርያዶስ መጡ ይላል። ኢየሱስ ግን በጥብርያዶስ አልነበረም ያን ቀን። ሙሉ ቀን ሲፈልጉት ወዲያ ወዲህ ሲዞሩ ዋሉ። አንዳንዱ ሰው በሕይወቱ ስራ ፈት ነው። እግዚአብሔርን እንዴት መከተል እንዳለበት እንኳን የማያውቅ ብዙ ነው። የስጋዊ ነገራችንን ስንለምን የነፍስ ነገራችን እንዲሟላልን እግዚአብሔርን የማንጠይቅ ምስኪኖች በጣም ብዙዎች ነን በምድር ላይ። የሚበላውን የሚጠጣውን የስጋ ምግብ ብቻ ስንፈልግ ዘመናችን ያለቀብን፣ ለነፍሳችን የሚሆነውን ነገር ማድረግ ያቃተን ደካሞች በጣም ብዙዎች ነን። እነዚያ ሰዎች ጠዋት መጡ፣ የለም ጌታ። እስከ ማታ ሲፈልጉት ዋሉ። ከርታታዎች በጣም ብዙዎች ናቸው። ሁሌ እንጀራና ውሃ ብቻ የሚለምኑ፣ ሁል ጊዜ ከድካም ሕይወት ነፃ ያልወጡ፣ የእግዚአብሔርን መንግሥት የማያውቁ፣ ቤተ እግዚአብሔር መምጣታቸው ብቻ ጽድቅ የሚመስላቸው ሰዎች፣ በሕይወታቸው እግዚአብሔርን ወደ ልባቸው ያላስገቡ፣ ለእግዚአብሔር ያልተገዙ፣ የነፍሳቸውን ጉዳይ ዋጋ ያልሰጡ በጣም ብዙዎች ናቸው። ማታ ላይ ጌታ ወደሚያድርበት ወደ ቄድሮን ሲጓዝ አገኙት። ጌታ ሆይ አሉት፣ ሙሉ ቀን ስንፈልግህ ነው የዋልነው፣ የት ነው የጠፋኸው አሉት። እሱ ልብን ያውቃል፣ ኩላሊትንም ይፈትናል ጌታ። ይውላቸው ለዚህ ነው ዘእንበለ ንስአሎ ይሁብ ፍትወተነ፣ ሳንለምነው የሚያስፈልገንን ይሰጠናል ይላል ኪዳን። ጧት ጧት የሚጸለየው ኪዳን ነው። አያችሁ፣ መስማት ማዳመጥ አለብን። ሳንለምነው የሚያስፈልገንን የሚያሻንን ነገር ይሰጠናል ተብሎ ነው የተጻፈው። ስለዚህ እርሱ ያውቃል። ስለዚህ ልብን ስለሚያውቅ፣ ለምን እንደመጡ ለምን እንደሚፈልጉ ስለሚያውቅ፣ የፈለጋችሁኝ ስላመናችሁ አይደለም፣ ስለበላችሁ እንጀራ ስለሰጧችሁ ነው አላቸው። እንጀራ ፈላጊዎች ሁልጊዜ፣ ምድራዊ ነገር ፈላጊዎች ሁልጊዜ። ይሄን ካለ በኋላ ለሚጠፋ መብል አትስሩ አላቸው። ነገር ግን የዘላለም ሕይወት ላለበት የሰው ልጅ ስጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። እርግጠኛውን ነገር ነገራቸው። እርግጠኛው ነገር ይሄ ነው። የዓመቱ የመጨረሻው ትምህርትም ይሄ ነው። ከዚህ በኋላ በዚህ ዙሪያ ነው የምትማሩት። ምናልባት ለሚቀጥለው ዓመት እቅድ ይዛችሁ ይሆናል። ከዚህ ቀን ጀምሮ እስከ መስከረም 1 ቀን በጣም ብዙ ሰዓት ነው ያለው፣ ብዙ ቀን ነው ያለው። ያችን ቀን መርገጥ የሚችለው ማን እንደሆነ እንኳን አናውቅም። ከዚህ ውስጥ አያችሁ፣ ለሚጠፋ መብል ለምድራዊ ነገር ብቻ እሱን ብቻ በመሻት አትኑሩ። ሰው ስጋም መንፈስም ነፍስም ነው ሰው። ስለዚህ ለስጋችሁ ብቻ አይደለም፣ ደግሞም ለነፍሳችሁ የሚያስፈልጋችሁን ፈልጉ አላቸው። ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አላቸው። አያችሁ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ። ከሰማይ የወረደ እውነተኛ እንጀራ የሕይወት እንጀራ እኔ ነኝ አላቸው። ይህን ነገር ሲሰሙ አባቶቻችሁ በምድረ በዳ መና በሉ፣ ሞቱ። ስጋዬን የሚበላ ደሜን የሚጠጣ ለዘላለም አይሞትም ማለት ስሙ የተመሰገነ ይሁን። በምድረ በዳ ከግብፅ ባርነት ነፃ ያወጣቸው እነዚያ የያዕቆብ ልጆች ያልዘሩትን፣ ያልሰበሰቡትን፣ ያልወጡበትን፣ ያልወረዱበትን ከሰማይ መና እየወረደላቸው በልተዋል፣ ግን ሞተዋል። ስጋዬን የሚበላ ደሜን የሚጠጣ ግን ለዘላለም ሕይወት አለው፣ ዘላለማዊ ሕይወትን ይወርሳል፣ ለዘላለም ይኖራል። ስለዚህ ነው ለሚጠፋ መብል አትስሩ ያልኳቸው አለና ጌታ አስተማራቸው። የእግዚአብሔር ልጆች፣ በሕይወታችን ቅዱስ ወንጌልን የምንሰማው ራሳችን ለእግዚአብሔር መንግሥት እንድናዘጋጅ ነው። ለስጋ ነገራችን እንደምንፈልግ ሁሉ የነፍስ ነገራችንን ማሟላት አለብን። ለነፍሳችን የሚያስፈልገን ክርስቶስን ማዳመጥ፣ ስጋውን መብላት፣ ደሙን መጠጣት፣ ንስሐ መግባት ነው። እስከ መቼ ድረስ ነው በመምጣትና በመሄድ ብቻ የምንኖረው? እስከ መቼ ድረስ? መቼ ነው ይሄ የሚሆነው? መቼ ወደ እሱ እንቀርባለን? መቼ እሱ አምላካችን ይሆናል? መቼ እናምንበታለን? ይሁላችሁ ማመን ማለት ስሙን መጥራት ብቻ አይደለም። ፈቃዱን ማድረግ፣ ማመን ማለት ፈቃድ እግዚአብሔርን ማድረግ ማለት ነው። ስለዚህ ነው እነሱ ይሄንን ሲናገራቸው እንዲህ አሉ፣ ይህ ሰው እንዴት ስጋዬን ብሉ ደሜን ጠጡ ይላል? እኛ እሱ እኛ የምናውቀው የጸራቢው የዮሴፍ ልጅ አይደለም እንዴ አሉ ይላል። አያችሁ፣ ሰው ሁል ጊዜ ክፉ ነው። ለስሙ ምስጋና ይሁን። ሰው ክፉ ነው። የሕይወትን ነገር ሲናገራቸው፣ የሚያድነውን ነገር ሲናገራቸው ወደ ምድራዊ ሐሳባቸው፣ ወደ ክፋታቸው፣ ወደ ጥላቻቸው ወደዚያ ተመለሱ። ዛሬም እንዲሁ ነው። የራሳቸውን አስተማሪዎች የሚያዘጋጁ፣ በሕይወት የማይኖሩ፣ ምድራዊ ነገርን ብቻ ማድመጥ ደስ የሚላቸው፣ ከሰማይ ነገር የተለዩ፣ ከቅዱስ ወንጌል ርቀው የሚኖሩ፣ የቤተ ክርስቲያን ድምፅ የማይሰሙ፣ ዝም ብሎ ግርግር ብቻ የሚወዱ በጣም ብዙ ሰዎች ናቸው ያሉት በምድር ላይ። የእግዚአብሔር ልጆች፣ በግርግር ሕይወት አትኑሩ። የሚያድነውን ሕይወት የሚሰጠውን የተወደደውን የሕይወት እንጀራ ኢየሱስ ክርስቶስን ተከተሉት። ብዙ ጊዜ ተምረናል፣ ግን ወደ ፍሬ ግን ወደ እውነቱ መሸጋገር ያስፈልጋል። እነዚህ ሰዎች እውነቱ ሲነገራቸው የምናውቀው በሰፈራችን ያደገ የጸራቢው ዮሴፍ ልጅ አይደለም እንዲህ አሉት። ዛሬም እንዲሁ ነው። እውነት ሲነገራቸው ፈቀቅ የሚሉ፣ ጆሮአቸውን የሚያሳክካቸው፣ በሕይወት ለመኖር ፈቃደኞች የማይሆኑ በጣም ብዙዎች ናቸው። እግዚአብሔር የሥጋም የነፍስም መጋቢ ነው። ስሙ የተመሰገነ ይሁን። ዲያቆኑ በቅዳሴው መሃል ላይ ሲዘምር ከሰማችሁት አይነ ኩሉ ነፍስ ይሴፎ ኪያከ አንተ ትሁቦሙ ሲሳዮሙ በጊዜሁ ትሰፍ የማነከ ወታጸግብ ለኩሉ እንስሳ ዘበስርዓትከ ይላል። አያችሁ፣ የሁሉ ዓይን አንተን ተስፋ ያደርጋል። የሁሉ ዓይን በምድር ላይ በስጋቸው ረሃብተኞች የሆኑ ምስኪኖች እግዚአብሔር ዝናቡን እንዲያዘንብ፣ ምድርን እንዲባርክ፣ ልምላሜ እንዲመጣ፣ ፍሬው እንዲያፈራ እግዚአብሔርን ይለምኑታል። ምግባቸውን፣ ስጋዊ ምግባቸውን እንዲሰጣቸው፣ እንዲመግባቸው እግዚአብሔርን ይለምኑታል። መንግሥተ ሰማያትን ተስፋ የሚያደርጉ የሕይወትን ቃል እንዲሰጣቸው፣ ለንስሐ እንዲያበቃቸው፣ ስጋውን ደሙን እንዲሰጣቸው፣ ፈቃዱ እንዲሆንላቸው፣ በጽድቅ እንዲቀበላቸው እግዚአብሔርን ደጅ ይጠኑታል፣ ይለምኑታል። ስለዚህ ሙሉ ሰው የሚባለው ይሄ ነው። ሙሉ ሰው የሚባለው በስጋውና በነፍሱ እግዚአብሔር እንዲመግበው የሚለምነው ሰው ነው። ስጋዊ ነገርም ብቻ ምድራዊ ነገርም ብቻ እየሰበሰብን የኖርንበት ዘመን፣ ለሆዳችን ብቻ ለሚያልፈው ምግብ ብቻ የሰራንባቸው ዘመናት እንባን ከማፍሰስ ሁልጊዜ ጥያቄን ከማስነሳት የወጣ ምንም ትርፍ ያገኘንበት ዘመን የለም። ደግሞም ለነፍሳችን እንለምን እንጂ ደግሞም ለሕይወታችን ደግሞም ለመንግሥተ እግዚአብሔር። አያችሁ፣ የሁሉ ዓይን አንተን ተስፋ ያደርጋል። የታመመ ሰው ተስፋ ያደርጋል። ፈዋሽ አንተ ስለሆንክ፣ መድኃኒት አንተ ስለሆንክ፣ ያዘነ ይለምንሃል፣ ተስፋ ያደርጋል። የምታጽናና አንተ ስለሆንክ፣ ስደተኛ ይለምንሃል። የሁሉ መኖሪያ፣ የሁሉ መጠጊያ፣ የሁሉ ሀገር አንተ ስለሆንክ የሁሉ ዓይን አንተን ተስፋ ያደርጋል። እጅህን ትዘረጋለህ፣ ቸር ነህ፣ ለሚለምኑ ስጦታ አለ ሲል እጅህን ትዘረጋለህ አለ። የሚለምንህን ሰው ጸሎቱን ትሰማለህ። ስጋዊ ምግብን የምድርን ፍሬ ትሰጠዋለህ። ነፍሳዊ ምግብን ንስሐን፣ ስጋው ደሙ ቃለ እግዚአብሔርን ትሰጠዋለህ፣ ትመግበዋለህ። ነፍሱን እንድታርፍ ታደርገዋለህ። ቀኝህን ትከፍታለህ። ስጦታ ዘላለማዊ ነው፣ ቸርነትህ አያልቅም። ፍጥረትንም በስርዓት ትመግባለህ። ለፍጥረት የሚያስፈልገውን ነገር ሁሉ ባለጸጋ ስለሆንክ የሚያስፈልገውን ሁሉ ለፍጥረት ትሰጣለህ፣ ትመግባለህ ነው ነብዩ ያለው። ስለዚህ የሚያስፈልገን ነገር የምድርን ፍሬ ለስጋችን የሚሆነውን ነገር ብቻ ደግሞም ለነፍሳችን የሚሆነውን ቅዱስ ወንጌል መስማትን፣ በወንጌል ሐሳብ መኖርን፣ ንስሐ መግባትን፣ በምክረ ካህን መኖርን፣ ስጋውን መብላትን፣ ደሙን መጠጣትን እርግጠኛ ነኝ ብዙ ጊዜ አስበነው እናውቃለን። ይህን ጉዳይ ግን የተራመድነው ትንሾች ነን፣ ጥቂቶች ነን፣ ጥቂቶች ነን የተራመድነው። እግዚአብሔር ልጆች ለምንድን ነው ለእውነት ለሆነው ነገር የምንተኛው? ችላ የምንለው ለምንድን ነው? መቼ ነው የምንሞተው? እስከ መቼ ነው የምንኖረው? ለምን ይህንን ነገር አስታውሰነው አንቀርም? ለምን በታማኝነት አንኖርም? እስከ መቼ በኃጢአት ቀጠሮ ውስጥ እንኖራለን? ለምን ከኃጢአት ባርነት ነፃ አንወጣም? ይሄን ስናገራቸው ስጋ የሚበላ ደሜም የሚጠጣ የዘላለም ሕይወት ነው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። ክርስቶስ ከኛ ጋር በእኛ ላይ የሚያድረው ስጋውን ስንበላ ደሙን ስንጠጣ ነው። እንዲህ ሲላቸው እነዚህ ሰዎች ከሰማይ የወረደ የሕይወት እንጀራዬ ነው እያለ ጌታ ሲነግራቸው በጣም አዘኑ። ያን ጊዜ ምን አሉ? ይህስ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ብዙ ጊዜ ስለ ነፍስ መስማት የሚያስጨንቃቸው። የሚገርመው ይሄንን ቃል ያሉት ከደቀ መዛሙርቱ መካከል ነበሩ። ይገርማቸዋል። ዛሬም እንዲሁ ነው። ቤተ እግዚአብሔር እየመጡ እያስቀደሱ እንዲህ አይነት ነገር መስማት የማይፈልጉ ሰዎች አሉ። ያኔ ከሐዋርያት መካከል ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። መስማትማ ይሄንን ነው መስማት፣ ማዳመጥማ ሕይወት ያለበትን ነገር ነው። ታዲያ ክርስቲያን የሆነው ለምንድን ነው? እኛ ጤፍ እንዲረክስ ክርስቲያን አልሆንም። በምድር ላይ ሰው ፈቃድ ሰጥቶ እንዲያኖረን ክርስቲያን አልሆን። ክርስቲያን የሆነው መንግስተ ሰማያት ለመግባት ነው። ሰማያዊ ኑሯችን እንዲያምርልን በመንግስቱ እንዲቀበለን ነው። እንዲህ ከሆነ ደግሞ ይሄ ነገር የሚያስጨንቅ አልነበረም። ይሄ ንግግር፣ ይሄ ትምህርት የሚያስጨንቅ አልነበረም። የህይወት ትምህርት ስለሆነ፣ የእረፍት ትምህርት ስለሆነ፣ የጽድቅ ትምህርት ስለሆነ በመንግስተ ሰማይ የሚያኖር ከቅዱሳን መላእክት ጋር እርሱም ደስ ካሰኙት ከሰማዕታት ከቅዱሳን ጋር የሚደምር ከምንወዳት ከድንግል ማርያም ጋር አብረን የሚያኖረን ትምህርት ስለሆነ ከሞተልን ጌታ ከኢየሱስ ክርስቶስ ጋር አብረን የሚያኖረን ትምህርት ስለሆነ የሚያስጨንቅ አልነበረም። ይህስ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል? ብዙዎች የራሳቸው አስተማሪዎች አሉ። ንስሐ በመግባት ውስጥ በእድሜያቸው በስራቸው የሚያመካኙ፣ አንተ ወጣት ነህ፣ አንቺ ወጣት ነሽ እያሉ የሚያሾፉ፣ ክርስቶስ የሞተለትን ሕዝብ ወደ ሞት የሚጎትቱ፣ ወደ ጨለማ የሚጎትቱ፣ እንዳይድኑ የሚያደርጉ ሐሰተኞች አሉ። በምድር ላይ ክፉዎች አሉ። ከእግዚአብሔር ጋር ያልተገናኙ፣ ክርስቲያናዊ ሕይወት የሌላቸው፣ ምድራዊ ነገርን ብቻ የሚፈልጉ፣ ሐሰትን የሚናገሩ። ማንም አያታላችሁ፣ የሚያድናችሁ ክርስቶስ ነው። ንስሐ መግባት ነው። ደሙን መጠጣት ስጋውን መብላት ነው የሚያድነው። ወንጌል ማዳመጥ ነው የሚያድነው። ሌላ ነገር አያድንም። የእግዚአብሔር ልጆች ብልሆች ሁኑ፣ ለሕይወታችሁ ኑሩ። ለዚህ ነው ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። እንጀራ ለመብላት ሲፈልጉት የዋሉ ሰዎች ወደ ሐሜታቸው ተመለሱ። አያችሁ፣ እንጀራ ለመብላት ሲፈልጉ የዋሉት ስጋዬ ነው እውነተኛው መብል፣ ደሜ ነው እውነተኛው መጠጥ ስላቸው ማን ሊሰማው ይችላል? የሚያስጨንቅ ንግግር ነው አሉ። ሰማያዊ ነገርን ማን ይሻዋል? የእግዚአብሔር ልጆች፣ ስለዚህ ሁል ጊዜ በስራ ጠባያችሁ በእድሜያችሁ እያመካኛችሁ የሞተላችሁን ጌታ አትግፉት። የቆሰለላችሁን ጌታ ዳግመኛ አታቁስሉት። ወደ መስቀል አትጎትቱት። እመኑትና ኑሩ። የሚያድን እሱ ነው። በችግራችን የደረሰልን መንግሥተ ሰማያትን ሊያወርሰን ነው። ስሙ የተመሰገነ ይሁን። ስለዚህ የዛሬው የቤተ ክርስቲያን ምስጋና ከሌሊቱ ጀምሮ የእሱ ስጦታ የነፍስና የሥጋ መጋቢ እንደሆነ፣ ዓመታትን የሚያቀዳጅ፣ አሮጌውን የሚያሳልፍ፣ አዲስ ዘመን የሚሰጥ፣ በሥጋውና በደሙ አዲስ ሕይወት የሚሰጥ፣ ብሉይትን የሚያድስ አምላክ እሱ መሆኑን፣ እርጅናን የሚያሳልፍ፣ ልጅነትን የሚሰጥ፣ በመንግሥተ ሰማይ የሚያኖር፣ ነፍስንም ስጋንም የሚመግብ ጌታ እሱ መሆኑን ሊቃውንቱ ከሌሊት ጀምረው እስከዚህ ሰዓት ድረስ ያለው ስብሐተ እግዚአብሔር የሚገልጠው ይህንን ነው። ይሄ ደግሞ የዓመቱ ማገበዳጃ ስለሆነ የወንጌል ሁሉ ራስ ከዛሬ የተማራችሁት ትምህርት ዓላማው እንዲህ ሆናችሁ እንድትኖሩ ለመግለጥ ነው እግዚአብሔር የሚናገራችሁ። ስለዚህ የእግዚአብሔር ልጆች ይህንን አድርጉ፣ ይህንን አድርጉ። ይህን ብናደርግ እግዚአብሔር የዘላለም ሕይወት ይሰጠናል። ከዛ በኋላ ይህን ሲናገራቸው ተበተኑ ይላል። አንዳንዶች ይህን መስማት አይፈልጉም፣ ትተውት ነው የሚሄዱት። ሲሄዱ የዋሃን ሐዋርያቱ ከሚበተኑ ሰው ጋር ጠጋ ሲሉ እንዴ እናንተ መሄድ ትፈልጋላችሁ እንዲህ አላቸው። ጴጥሮስ ብልጥ ነው በሕይወቱ። ምን አለ? ጌታ ሆይ አንተ የዘላለም ሕይወት ቃል አለ፣ ከአንተ ወዴት እንሄዳለን? ከእሱ ይሸሻል እንዴ? የት ይኬዳል ከእግዚአብሔር? ሁሉን ጨብጦ የሚገዛ ጌታ ነው። ሰው ላመሉ ነው ወዲያ ወዲህ ግርግር የሚፈጥረው። ከእግዚአብሔር እጅ ማምለጥ አይቻልም። አልቦ ዘያመስጥ እምእዴየ፣ ከእጄ ማን ሊያመልጥ ይችላል ነው ያለው። ማን ከሱ ስልጣን ማን ሊወጣ ይችላል? እግዚአብሔር የቸርነቱ የምሕረቱ የደግነቱ ብዛት ነው እንጂ የፍቅሩ ታላቅነት ብዛት እንጂ ማን ከእግዚአብሔር እጅ ያመልጣል? ማን አምልጦ ይድናል? የት ይኬዳል ከእግዚአብሔር ተርቆስ? አንተ የሕይወት ቃል አለ ጌታ ሆይ ከአንተ ወዴት እንሄዳለናል? እውነት ነው። ሕይወታችን፣ ተስፋችን፣ መድኃኒታችን፣ ስንወድቅ የሚያነሳን፣ ስናዝን የሚያጽናናን፣ መንግሥተ ሰማያትን የሚያወርሰን እሱ ነው። ስሙ የተመሰገነ ይሁን። ስለዚህ የእግዚአብሔር ልጆች ንስሐ መግባትን ገንዘብ አድርጉ። ቅዱስ ወንጌልን ስትማሩ ወደ ሕይወት፣ ወደ ራሳችሁ፣ ወደ ልባችሁ አስገቡት። ስጋው ደግሞ መቀበልን ገንዘብ አድርጉ። የሚያድነው እሱ ነው። ሕፃናትን ብቻ እያመጣን አንዘባበት። ሕፃን ታቅፎ መጥቶ ሕፃኑን አቁርቦ የሚመለስ ክርስቲያን እንደው ግርም ነው የሚለኝ። እኔ ነውር እኮ ነው። ራስ እናንተስ ለእናንተ ክርስቶስ አያስፈልጋችሁም? ለእናንተ መድኃኒት አያስፈልጋችሁም? ለእናንተ የሕይወት ኑሮ አያስፈልጋችሁም? የእናንተ እንባ መታበስ የለበትም። የእናንተ ደዌ መፈወስ የለበትም። የእኛ ደዌ መፈወስ፣ ቁስላችን መፈወስ የለበትም። የኃጢአት ቁስለታችንን የሚፈውስ በመንግሥተ ሰማያት የሚያኖረን የሕይወት ኑሯችን የክርስቶስ ሥጋና ደም ነው። ስሙ የተመሰገነ ይሁን አምላካችን። ስለዚህ የእግዚአብሔር ልጆች ይህንን በአግባቡ መፈጸም ያስፈልጋል። አሁን ይሄ የዓመቱ መጨረሻ እስከዛሬ ስትማሩት ትምህርት ስለነበረ እኔ ያጠር ላድርገው። ስለዚህ እዚህ ፊት ለፊት ደግሞ በእግዚአብሔር ፊት ጋብቻቸውን የፈጸሙ ሙሽሮች አሉ። የእግዚአብሔር ልጆች እንግዲህ ሙሽርነት ማለት ክርስቶስን መልበስ ማለት ነው። ቅዱስ ጳውሎስ የሙሽርነትን ሕይወት ለቤተ ክርስቲያንና ለክርስቶስ ሰጥቷል። የክርስቶስ ሙሽራ ቤተ ክርስቲያን ናት። ታውቃላችሁ፣ እኛ የክርስቶስ ሙሽራዎች ነን። በእኛ ላይ ነግሶ አድሮብን የሚኖረው ክርስቶስ ነው። ስለዚህ ክፋትን፣ ተንኮልን በቃ እግዚአብሔር የማይፈልገው በሕይወታችን ማስወገድ ያስፈልጋል። እንዲህ ስለሆነ ቅዱስ ጳውሎስ እንደተናገረ ቤተ ክርስቲያን ክርስቶስ ደግሞ ቤተ ክርስቲያንን ከፊት መጨማደድና ከእድፈት እንዲጠብቃት ራሱን አሳልፎ እንደሰጠላት ነው። አያችሁ፣ ከፊት መጨማደድ፣ ከሐዘን ኑሮ፣ ከሰይጣን እስራት ኑሮ ነፃ እንድትወጣ፣ ከእድፈት ከኃጢአት ነፃ እንድትወጣ ክርስቶስ ራሱን አሳልፎ ለቤተ ክርስቲያን እንደሰጠላት እንዲሁ ባሎች ሚስቶቻቸውን ሊወዱ ይገባል። እየሰማችሁ ለእናንተ ነው። ባሎች ሚስቶቻቸውን ሊወዱ ይገባል። ለእናንተ ነው።
የገዛ ስጋውን የሚጠላ የለምና ይላል ሐዋርያው። አያችሁ፣ የገዛ ስጋው ያሉ ማንን ነው? ሚስቱን፣ አካሉ ስለሆነች የገዛ ስጋውን የሚጠላ የለም ካለ በኋላ ሚስቱን የሚወድ ራሱን ይወዳል ይላል ቃሉ። አያችሁ፣ ሚስቱን የሚወድ ማን ይወዳል አለ? ራሱን ይወዳል። አያችሁ፣ ያለ እግዚአብሔር ቃል ስንኖር ሚስቱን የሚሳደብ ባለጌ ይሆናል። ሚስቱን በጥፊ የሚመታ ባለጌ። ይሄ ሰውዬ ምን እያደረገ ነው ማለት ነው? በሌላ አባባል ራሱን እያጠፋ ነው። ይሄ እኮ በነገራችን ላይ ሕክምና የሚያስፈልገው በሽታ ነው። ይሄ ሚስቱን በጥፊ የሚመታ ሰው ሕክምና እኮ ያስፈልገዋል። ይሄ ምን እያደረገ ነው? የራሱን ፊት እየጠፈጠፈ ነው ማለት እኮ ነው። የራሱን ስጋ እየቆረጠ ነው ማለት እኮ ነው። አብዷል ማለት ነው። ሚስቱን የሚወድ ራሱን ይወዳል፣ የገዛ ስጋውን የሚጠላ የለምና። እንዲሁ ሚስቶች ደግሞ ለባሎቻቸው ይገዙ ይላል። ዓለማዊ ነገርን አትስሙ። ክርስቶስ የቤተ ክርስቲያን ራስ እንደሆነ ባል የሚስት ራስ ነው ይላል ቃሉ። አያችሁ፣ ምን ማለት ነው? ትልቅና ትንሽ ናቸው ማለት አይደለም። ቤተሰብ ማለት ጋብቻ መመስረት ማለት ይህን ትልቁን ቤተ መቅደስ ሕዝቡ ሁሉ ተሰብስቦ እግዚአብሔር ደጅ የሚጠናበትን መቅደስ ለመመስረት የመጀመሪያው መሰረት የሚጣለው እቤት ውስጥ ነው። እዛ ነው የመጀመሪያዋ ቤተክርስቲያን ብሏታል ቅዱስ ዮሐንስ አፈወርቅ። የመጀመሪያዋ ቤተክርስቲያን ቤተሰብ ያለባት ቤት ናት። እዛ ውስጥ ነው ክርስትና የሚጀመረው። እዛ ውስጥ ነው ክርስቶስን እዛ ውስጥ ነው የምናከብረው። ቤት የእግዚአብሔር ነው የሚሉት ኢትዮጵያውያን ለዚህ ነው። ቤት የእግዚአብሔር ማደሪያ ስሙ የሚጠራበት ያ በፍቅር የምንኖረው ትስስራችን ሁሉ እግዚአብሔር የሚከብርበት ስለሆነ፣ ስለዚህ በዘመናችሁ በፍቅር ኑሩ። ይኸው ዛሬ ስጋው ደግሞ እንደተቀበላችሁ ደግሞ ጥፉ አሉሽ። ኢየሱስ ለሞቱ ሰዎች ለኢየሱስ ለሚጋቡ ሰዎች አይደለም የተሰቀለው፣ ለሕይወት። ዛሬ ስጋው ደግሞ የተቀበሉ እስከ ዛሬ እየተቀበሉ ስለኖሩ እንጂ ዛሬ ጋብቻ ቀናቸው። ግን ክርስቲያን ቤተ እግዚአብሔር መጥቶ ስጋው ደግሞ ሳይቀበል አይወጣም። ለዚህ ነው የተቀበሉ እንጂ ኢየሱስ ለሚጋቡ ሰዎች አይደለም የሞተው፣ ለሁሉ ነው። በዘመናችን ሁሉ ስጋውን እየበላን ደሙን እየጠጣን ነው መኖር። ሰው ከክርስቶስ ስጋና ደም ከተለየ ሞቷል ማለት ነው። ምክንያቱም ሕይወት ያለው በሱ በኩል ነው። ስሙ የተመሰገነ ይሁን። ጋብቻችሁን እግዚአብሔር ይባርክላችሁ። ያስተማረን የመከረን ቅዱስ እግዚአብሔር ለዘላለም ይመስገን። የአባቶቻችን አምላክ አይለየን። እግዚአብሔር ይስጥልን።